አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም የሀገሬ ልጆች፣ እንዴት ከረማችሁ? እኔ አልሐምዱሊላህ ሰላም ነኝ። ሳነበውና ስሰማው ደስ ያለኝን አሁን ያለንበትን የሀገራችንን ነባራዊ ሁኔታ የሚገልጽ ሀገራዊ የሆነ ግጥም በገጣሚ ሰለሞን ሽባባው የተጻፈ አስደምጣችኋለሁ ማለት ነው። የግጥሙ ርዕስ የሀገር ፍቅር ሙቀት ይላል። ሀገር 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 አይደለችም ሰፈር፣ አይደለችም መንደር፣ አይደለችም አፈር። ሀገርሽ ሀገሬ በሚባለው ተረት የሰው ዝምድና እንጂ አይደለም የመሬት። ባንድ ጥላ በቅሎ ባንድ ዋርካ አድጎ እንዴት ከሀገር ፍቅር እንዴት ከሀገር ሙቀት ሰው መንገድ ይቀራል ባሽ በሌለበት። በቀለም በባህሪ በአካል በስም ጥሪ ለየቅል የሆኑ በአንድ ጫካ ቋጥኝ ይኖሩ የለም ወይ አራዊት ሁሉ? ታዲያ ሰው ምን ጎድሎት በአንድ አምሳል ተፈጥሮ ከአፈር ከእሳት ከውሃ ከነፋስ አካሉ ተዋቅሮ 1080 ቦታ ይከፈላል ፈርሶ። በአንድ ትልቅ ቀለም፣ በአንድ ትልቅ አርማ፣ በአንድ ትልቂት ስም መሬቷን ረግጦ ባፈሯ ተኝቶ ከወንዟ ጠጥቶ ንፋሷንም ግቶ ድሆባት ሰርቶባት ልሶባት በልቶባት ቧርቆባት ስቆባት አጊጦ ለብሶባት 1 2 3 4 5 6 7 በእጥፍ ድርብ ዘመን እድሜ አስቆጥሮባት እንዴት ክንፏን ብቻ ነጥሎ ይወዳል አካሏን ጥሎባት። ሀገር ማለት ሰው ነው በሚባለው ትርክት ያለ ሰው መዋደድ ያለ ቀና መኖር ትርፉ ባዶ ሜዳ በረሃ ብቻ ነው ፍቅር ያጣ ሀገር። የሀገር ፍቅር ሙቀት፣ የሀገር ፍቅር ስሜት በየደም ስራችን ካልተዘዋወረ አይደለም እንደ ሀገር እንደ ሰው ይቀራል በዚች ምድር መኖር። የሀገር ፍቅር ሙቀት፣ የሀገር ፍቅር ስሜት መዓዛው ይለያል ከሰፈርና ጎጥ። የሀገር ፍቅር ስሜት ቅኔውም ቅኔ ነው፣ ፍቹ ለፈቹ አድካሚ ፍች ነው። መገለጫው ሩቅ ስበቱ ቅርብ ነው። ስለዚህ አኩርፎ ቂም ይዞ ተጣልቶ መንገድ ላይ ከማደር ይሻል የለም እንዴ ባንድ ጎጆ ጥላ ቤት ገብቶ መፋቀር ይላል። እኔም ስሰማ ከሚዲያ ያገኘሁት ነው። እየገባችሁ subscribe አድርጉ። የተለያዩ ነገሮችን እኔ የማውቃቸውን አፕሊኬሽኖችን ለአዲስ ጀማሪ ዩቱበሮች የሚሆን በሚገባ መልኩ እኔ የቻልኩትንም አብረን እናያለን ማለት ነው። አመሰግናለሁ።